ነው ብለሽ ብትይ ትችያለሽ። ግን ቶራ ነው ማለት አይደል።
ሁሉም ቁርአን ሁሉም ቁርአን ነው እሱ
ሁሉም ቁርአን ነው አይባልም ነው እኮ የምልሽ እኮ። ያ እኮ የቋንቋ ጉዳይ ነው። ንባብ ነው ነው የሚባለው። ሁሉም ንባብ ነው ብለሽ በይ። ቁርአን ስትይ አልቁርአን ስትይ ከላሙላ
አረበኛ ነው አይደል?
ብዙውን ጊዜ ሰማችኋለሁ። ከእስልምና ውጪ በአንድ ሃይማኖት በአንድ አምላክ የሚያምንና የለም ስትሉ ሰማችኋለሁ እና ይህ ስህተት ነው ልላችሁ።
ቁርአን ለምንድን ነው የሴት ነብይ የሌለው ኡስታዝ?
የሴት ነብይ የለም አለም አይልም። እኔ አላየሁም።
እሺ፣ ለምሳሌ ነብይ ማለት ያው መገለጥለት ነው። ስለዚህ
ከአንተ በፊት የላክናቸው ሰዎች እንጂ ሪጃል የሚለው ሰው በሚል ይመጣል። አሁን አንዳንዶቹ የሚሉት ሪጃል የሚለው ቃል ወንድ በሚል ይመጣል፣ ግን ሪጃል የሚለው ሰው በሚል ይመጣል። በቁርአን ውስጥ ራሱ ከአንተ በፊት የላክናቸው ሰዎች እንጂ ሌላ አይደሉምና የማታውቁ ብትሆኑ የመጽሐፉ ሰዎችን ጠይቁ ይላል ሱረቱ አንቢያ ምዕራፍ 21 ቁጥር 7 ላይ ማለት ነው። እና ሪጃል ማለት ሰው ማለት ነው፣ simply ሲተረጎም ማለት ነው። ይህንን ነው የሚያሳየው። ግን ሴቶች አልመጡም ብሎ ቁርአን አላስቀመጠም። ሴቶች መጥተዋልም ብሎ አላስቀመጠም። Silent ላይ ነው ያለው። ዝም ባለበት ነገር ላይ ዝም ነው የምንለው።
Okay፣ መልካም። ወደ መጽሐፍ ቅዱስ ልመልስና ባለፈው እየተከታተልኩ የነበረ ግን አመለጠኝ፣ ብዙም ቢያለኝ ከመጽሐፍ ቅዱስ ከኃጢአት ስርየት ጋር አገናኝተህ ያ መጽሐፍ ላይ ያለ መሰለኝ። በእርግጥ አልደረሰኝም መጽሐፍ እንዳልኩ የሐዋርያት ስራ ላይ ያለውን ጥቅስ እንትን ብለህ ነው ኢየሱስ ክርስቶስን በእንጨት ሰቅለው ገደሉት እና የኃጢአት ስርየት የሚገኘው ደም ካልፈሰሰ ኃጢአት ስርየት የለም የሚለው ማለት ነው። በእኛ ኢየሱስ ክርስቶስ ከተሰቀለ በኋላ አይደል እንደ የኃጢአትን ስርየት ያገኘ ነው። ከዛ በፊት እንዴት ነው የሚታየው?
ምን አልገባኝም።
ያ ምክንያቱም ኃጢአትን ሲያስተሳስር ነበር አይደል እንደ ኢየሱስ ክርስቶስ። እሺ፣ ስለዚህ ስቅለት ያደረገው ደግሞ እነዚህ ነገሮች እንትን ካሉ በፊት ነው። ኢየሱስ ክርስቶስ በምድር ላይ ሳለ ኃጢአትን ያስተሰርይ ነበር፣ ኃጢአትን ይቅር ይል ነበር። መጽሐፉ ደግሞ ደም ሳይፈስ ኃጢአት ስርየት የለም ይላል። እንዴት ነው እሱ የምናየው?
እኮ እሱ ነው እኮ የምልሽ እኮ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እንደዛ ነው። ልጅም ትወልዳለች እርሱ ወገኑን ይላል ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይለዋል ለዮሴፍ መላኩ ማለት ነው። ስለዚህ ሕፃን ተወልዶ ካደገ በኋላ አምላኩ በመንፈስ ቅዱስና በኃይል ቀብቶ መሲህ ያደረገው አምላኩ ከመሲሁ ጋር ነበርና መሲሁ ለዲያብሎስ የተገዙት ሁሉ እየፈወሰ ዞረ ይላል። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱ መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ አምላክ ከእሱ ጋር ነበረ ነው ይላል። አሁን ሉቃስ 7:48 ላይ እርሱም ኃጢአትሽ ተሰርዮልሻል አላቸው። ማቴዎስ 9:2 ላይም እንደዛ ነው። ሽባውንም አንተ ልጅ አይዞ ኃጢአትህ ተሰርዮልሃል አለ። 18 ዓመት ሙሉ ጎባጣ የነበረችዋንም ሲያገኛት ከድካምሽ ተፈተሻል በማለት ነው ያላት። ሉቃስ ወንጌል ምዕራፍ 13 ቁጥር 12 ላይ ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ሁሉ ተፈውሰሻል አላት ይላል። እዛ ቁጥር 16 ላይ ይቺም የአብርሃም ልጅ ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልፈታት አይገባምን አለ ይላል። ስለዚህ አምላክ ከእርሱ ጋር ነበረ፣ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይላል። መሲህ ለነብይነቱና ለመሲህነቱ ማረጋገጫ እንዲሆን ኃጢአት ያስተሰርይ ዘንድ ስልጣን የሰጠው አምላኩ ነው። ለዛ ነው ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ ይህን አለ ኢየሱስም ማለት ነው፣ አምላክ ለእስራኤል ንስሐ እና የኃጢአት ስርየት ይሰጥ ዘንድ አለ። ምንና ምን ይሰጥ ዘንድ? ምንና ምን ይሰጥ ዘንድ?
ንስሐ ይሰጥ ዘንድ።
ንስሐ ይሰጥ ዘንድ ማለት ምን ማለት ነው?
እኔ እንጃ፣ ይቅር ማለት ነው። ይቅር ይላቸዋል ነው።
አይደለም። ንስሐ ግቡ እያለ ያስተምራል ነበረ። ንስሐ ግቡ፣ ወደ አምላክ ተመለሱ ይል ነበር።
አዎ፣ ማርቆስ ላይ ነው ሉቃስ ላይ ሰብክ ነበረ።
ማርቆስ 1:15 ላይ ንስሐ ግቡ እያለ ይናገር ነበር። ያ ማለት ወደ አምላክ በተውበት ወይም ደግሞ ሰዎች እንዲተውብቱ ይናገር ነበር። ስለዚህ ለእስራኤል ንስሐ ግቡ የሚለውን ትምህርት ያደርግና የኃጢአት ስርየት ኃጢአትሽ ተሰርዮልሻል ይል ዘንድ መድኃኒት አድርጎ በቀኙ ከፍ ከፍ አደረገዋል። መድኃኒት አደረገው ይላል። ስለዚህ በመደረግ ላይ የተመሰረተ ነው እንጂ ከራሱ ምንም የሚያገኘው ነገር አይደለም። ለዛ ነው ዮሐንስ ወንጌል ምዕራፍ 4 ቁጥር 22 ላይ እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከምንድን ነውና አለ፣ ከአይሁድ ነውና ለምናውቀው እንሰግዳለን አለ። ለምን እንደዛ አለ? ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘርዘር አምላክ እንደ ተስፋ ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ አለ። ለማን?
እስራኤል።
ለእስራኤል መድኃኒት አመጣ አለ። ስለዚህ ለእስራኤል መድኃኒት የሆነው ኢየሱስ ኃጢአትሽ ተሰርዮልሻል፣ ኃጢአትሽ ተሰርዮልሻል እያለ ያስተሰርይ ነበር፣ ደም ሳይኖር ማለት ነው። ስለዚህ ዕብራውያን 9 ላይ ደም ሳይፈስ ምን የለም ይላል፣
ስርየት የለም።
ስርየት አለ። ድብን አድርገው ኢየሱስ ደም ሳያፈስ ስርየት ያደርግ ነበር፣ ኃጢአትሽ ተሰርዮልሻል ይል ነበር ማለት ነው። ኢየሱስ የሚያድነው ማዳኑ ቀጥይ።
ቆይ ወሂድዬ፣ እዚሁ ላይ ማለት ነው የማቴዎስ ኢየሱስ ክርስቶስ ኃጢአትን ይቅር ስል አንተ ይሄንን ልታደርግ እንዴት ተቻለህ እያልኩ ይጠይቁት ነበረ። ከአንዱ ፈጣሪ በስተቀር ይሄን ሊያደርግ የሚቻለው የለም እያለ ከአንድ ባለጸጋ ጋር ሲነጋገር የማቴዎስ ወንጌል፣ ቆይ ቃሉ ጥቅሱ
Tap tap አድርጉ እስከዛ። እስከዛ ቂንዲል ዕቅበተ እስላምን እንትን በሉ፣ follow አድርጉ።
የዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር ኢየሱስ ሲነጋገር ያለው ጥቅስ ማለት ነው። ስለዚህ ይህንን ሊያደርግ የሚቻለው አምላክ ነው አይደለ? ኃጢአትን ሊያስተሰርይ የሚችል፣ ሁሉ ነገር ሊያደርግ የሚችል አምላክ ነው። እዚህ ጋር ሁለት ነገር ነው ያዝልኝ። አንደኛ በደም ኃጢአትን ስርየት ሳይደረግ ይላል፣ አምላክነት አለ። I don't know እንዴት እንደተደበላለቀብኝ።
አይዞሽ አብሽሪ። ምንድነው ማቴዎስ ወንጌል 8:8 ላይ ያለውን ነገር ነው መያዝ ያለብሽ። ማቴዎስ 8:8 ላይ የመቶ አለቃው መልሶ ጌታ ሆይ በቤት ጣሪያ ከታች ልትገባ አይገባህምን? ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል አለው። ለምን? የሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ የናዝሬቱ ኢየሱስ በአምላክና በሕዝቡ ፊት በስራና በቃል ብርቱ ነቢይ ስለነበረ ነው ይላል። ስለዚህ አንተ ብቻ ቃል ተናገር ልጄ ይፈወሳል አለው። ማቴዎስ 9:2 ላይ እነሆ በአልጋ የተኛውን ሰው ወደ ሽባ አመጡለት። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰርዮልሃል አለው ይላል። ከዛ አይሁዳኖች ምን አሉ? ቁጥር 3 ላይ ከጸሐፍቶቹም አንዳንዶች ይህ ይሳደባል አሉ። ለምን? ቁጥር 7 ላይ ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ አምላክ በስተቀር ኃጢአትን ሊያስተሰርይ ማን ይችላል ብለው አሰቡ ይላል። ማሰቡ ነው። ከዛ ማርቆስ 9:6 ላይ ምን አለ? ነገር ግን በምድር ላይ ኃጢአት ያስተሰርይ ዘንድ ለሰው ልጅ፣ ማቴዎስ 9:6 ላይ ማለት ነው። ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው አታውቁምን አለ። ያን ስልጣን ከየት አገኘው? ማቴዎስ 28:18 ላይ ስልጣን ሁሉ ለእኔ ምን አለኝ?
ተሰጥቶኛል።
ተሰጠኝ። አዎ። ስለዚህ ስልጣን ኃጢአትን የሚያስተሰርይ ስልጣን ከራሱ ያገኘው ነገር አይደለም ራሱ ማለት ነው። ለዛ ነው ሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ ሁሉ ከአባቴ ተሰጥቶኛልና አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው። ኃጢአት ተሰርዮልሻል ብሎ የመፍረድ ስልጣኑን ከራሱ ያገኘው ነገር አይደለም ማለት ነው። ለዛ ነው ዮሐንስ ወንጌል ምዕራፍ I think ምዕራፍ 14 ቁጥር 31 ላይ አብ እንደነገረኝ እንዲሁ አደርጋለሁ ይላል። አብ እንደነገረኝ እንዲሁ አደርጋለሁ ይላል። ከራሱ አይደለም የሚያደርገው። አብ እንደነገረኝ እንዲሁ አደርጋለሁና ይላል። አብ እንዳዘዘኝ እንዲሁ አደርጋለሁና ይላል። ሉቃስ ዮሐንስ ወንጌል 14 31 ወይ 31 31 ነው መጨረሻው 31 አብ እንዳዘዘኝ እንዲሁ አደርጋለሁ አለ። አዞት ነው እሱ ራሱ ማለት ነው። እንደውም በሌላ ቦታ ላይ ምንድን ነው የሚለው? እውነት እውነት እላችኋለሁ አብ ሲያደርግ የሚያየውን እንጂ ወልድ ከራሱ ምንም ማድረግ አይችልም ይላል ዮሐንስ ወንጌል 5:19 ላይ። ዮሐንስ ወንጌል 5:30 ላይ ደግሞ እኔ ከራሴ አንዳች ላደርግ አይቻለኝም እንደሰማው እፈርዳለሁ አለ። ስለዚህ የመፍረድ ስልጣን የሰጠው ራሱ ነው። እንደሰማ ነው የሚፈርደው። ከሱ ሰምቶ ይህን አድርግ ኃጢአት ተሰርዮልሻል ምናምን የሚለውን ነገር ራሱ የሚለው ከራሱ አይደለም። እኔ ከራሴ ምንም አልተናገርኩምና ነው የሚለው። ምንም አልተናገርኩምና ዮሐንስ ወንጌል ምዕራፍ 10 ቁጥር እንትን ላይ 11 ላይ እንደዛ ቁጥር 10 ነው 11 ላይ እንደዛ ነው የሚለው። እኔ ከራሴ ምንም አልተናገርኩምና ነው የሚለው። ዮሐንስ ወንጌል 12:49 ላይም እኔ ከራሴ አልተናገርኩምና ይላል። ስለዚህ ከዚህ አንጻር ማየት ይቻላል ማለት ነው። እና ማቴዎስ ወንጌል 9:8 ላይ መጨረሻ ላይ ድምዳሜያቸው ምንድን ነው? ህዝቡም አይተው ተደነቁና ለሰው እንዲህ ያለ ስልጣን የሰጠውን እግዚአብሔርን አከበሩት ይላል። ለዚህ ሰው እንደዚህ አይነት ስልጣን ይሰጣሉት። አይ ራስ መለኮት ነው ምናምን አሉት አይደለም። በምድር ላይ ኃጢአትን ሊያስተሰርይ ስልጣን አለው አለ። አሃ ስልጣን የተቀበለው ከሌላ አካል እንደሆነ ስለገባቸው እሱም ሲናገር ስልጣን ሁሉ ለእኔ ተሰጠኛል። የምን ኃጢአት የማስተሰርይ የትኛውም ስልጣን ያገኘው ከራሱ አይደለም ማለት ነው። ከራሱ አንዳች ነገር ማድረግ አይችልም።
Okay። ስለዚህ ይሄ እንትን ከደም መፍሰሱ ጋር ታዲያ ምንድን ነው ማለት አገናኘውም? እዚህ ጋር አይጋጭም? መጽሐፉ
አይገናኝም እኮ እሱ የዕብራውያን አይገናኝም።
አይገናኝም እንዴ?
ከደም ሳይፈስ ስርየት የለም የሚለው ጸሐፊ ማን እንደሆነ እኮ አይታወቅም። ራሱ ጸሐፊውም ተናጋሪውም ማን እንደሆነ አይታወቅም በውል።
እሱማ አይታወቅም ግን
በዛ ላይ ማርቲን ሉተር እሱ መጽሐፍ ማርቲን ሉተር ራሱ አይቀበለውም እሱም መጽሐፍ ዕብራውያን መልእክት።
አዎ፣ ያው ቤተክርስቲያናችን ትቀበላለች። በጣም የሚወደድ መጽሐፋችን ነው። በእርግጥ እሱ ማለት ነው ጸሐፊው አይታወቅም፣ ጳውሎስም ተብሎ ቢታመንም anyways ግን ስለዚህ ከዛ ጋር አይገናኝም ማለት ነው። የኃጢአት ማስተሰሰሩ ነገር ይህ ደም ከመፍሰስ ጋር
ከምን ጋር?
ይሄ ስርየት አይገኝም ካለው ጋር አይገናኝም።
አይገናኝም። ምን ደም ካልፈሰሰ ስርየት የለም አለ፣ ግን ደም ሳይፈስ ስርየት ነበረ ነው point ኣችን። ይህን ይመስላል።
Okay፣ ግን አልገባ እኔ እንጃ። እኔ ይሄኛው ቆይ በደንብ አጣራበታለሁ እንጂ አልገባኝም። ይሄ አሁን ኢየሱስ አሁን ታብራራህልኝ።
የትኛውን ያልገባሽ?
ይሄ ደም ሳይፈስ ስርየት የለም የሚለው ይሄ ሪናል ነው ትናንትና የለከፈኝ ማለት ነው። ይሄን ጥያቄ አምጥቶ የለቀቀብኝ እንጂ ደህና በሰላም እየኖርኩ ነበር።
ያው እንግዲህ ቻዩ እንግዲህ ደም ሳይፈስ ስርየት የለም ይላል መጽሐፉ። ደም ፈሶ ደግሞ እንትን የለም። በቀደም ለታ ከአቢሲኒያ ጋር ስንወያይ አላዳመጥሽም?
አልሰማችሁም ሙሉ ነበር።
አልሰማሽም? ምን ጥያቄ ጠየቅኩት? አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ደም ሁሉ ከኃጢአት ሁሉ ያነጻል አለኝ። ከዛ ደሙን እንዴት ነው የምታገኘው? የፈሰሰው ደም material blood ነው ወይስ አይደለም አልኩት። ቁሳዊ ደም ነው ወይስ አይደለም አልኩት። ቁሳዊ ደም ነው አለ። ያ ቁሳዊ ደም አንድ ጆግ አይሞላም፣ ፈሷል መሬት ላይ already። እና ያን ደም እንዴት ነው የምታገኘው አልኩት። ሳምን ምናምን ስታምን እንዴት ነው የምታገኘው ነው ጥያቄው። Material ነው፣ spiritual አይደለም ደሙ። Spiritual ያልሆነ ደም ፈሶ መሬት ላይ የቀረ ደም እንዴት አድርጎ ነው ያንን ደም እንዴት ታገኘዋለህ? የት አግኝቶ ነው አንተን ኃጢአት ስርየት የሚሰጥ አልኩት። ያው ሰምቶት የማያውቀው ጥያቄ ነው የተጠየቀው።
ታዲያ በማመን ነው ካለህ እኮ already መልሶልሃል። በእምነት ነው የሚያገኘው።
እኮ ሲያምን እኮ የት ያገኘዋል ደሙን ራሱ? አሁን ለምሳሌ እኔ ጋ ይኸውልሽ አንድ ይኸው ሞባይል እኔ ጋ አለ፣ በእምነት ታገኘዋለሽ ቢባል በእምነት አገኘሁት ማለት ትችያለሽ? ሞባይሌን ቁስ ነው እኮ፣ ቁሱን ታገኘዋለሽ እንደዚህ በእምነት?
አላገኘውም፣ እሱን አላገኘውም።
እኮ ደሙ
ይሄኛው ግን በመንፈስ ቅዱስ ያገኘው።
እኮ የት ታገኘዋለሽ? ደሙ አንድ ጆግ የሚሞላው ደም ለዓለም ይበቃል? አንደኛ ነገር፣ ሁለተኛ ተከፋፍሎ ነው። ስንት percent ነው ከደሙ ውስጥ ስንት 1 ሊትር ነው 2 ሊትር ነው ስንት ሊትር ነው የምታገኙት?
ደም ስንል literally ያን ደሙን አገኘ ነው ተቀባነው ፈሰሰልን ነው እንዴ? በእምነት በኩል እኮ ነው።
እንዴ ታዲያ የፈሰሰው literally ደም አይደል እንዴ የፈሰሰው? እናንተ በእናንተ እምነት
አይ ትክክል። አዎ ትክክል። ግን ያንን ስንቀበል ልክ ዕብራውያን 7 ላይ የሚታይልን ደም ማለት ነው። አሁንም ትኩስ ነው ብለን የምናምነው ደም ነው። በእርግጥ ግን በእምነት ነው የምንቀበለው።
ምኑ ነው ትኩስ ነው? ማን ነው ትኩስ ነው ያለው? እኮ ትኩስም ይሁን እኮ ችግር የለውም እኮ፣ አለመድረቁም ራሱ ትልቅ ነገር። ትኩስ ነው የሚል መረጃውም ሳይኖር ትኩስ ነው የክርስቶስ ደም ዛሬም ትኩስ ነው ይላሉ ብዙ ሰዎች። ግን ትኩስ ነው አይልም፣ ፈሷል አይደል እንዴ? Material ነው፣ ከማርያም የነሳው ነው፣ ከማርያም የወሰደው ነገር ነው፣ አፈር ሆኗል። የት አግኝታችሁት ነው ያንን ደም? አሁን ደሙ የለም ራሱ አይደል እንዴ?
ደሙማ ደሙ already ፈሷል።
ደሙ የት
ያ ደሙ ደግሞ አብ አግኝቶት እኛን በሱ በኩል መግባት ሆኖልናል። በቃ ስለዚህ
የት አለ? አፈር አይደል እንዴ? ፈሰሰ ማለት እኮ መሬት ላይ ነው የፈሰሰው አይደል እንዴ? ሲጀመር
እንዴ ወይ ታውቃለህ እኮ አሁን እኮ መስዋዕት እንደሆነ በትክክል ታውቃለህ እንዴ።
እኮ መስዋዕት ሆኖ ደሙ ደመ ከልብ ሆኗል አይደል እንዴ?
ይፈሳል
ደመ ከልብ ሆኗል እኮ ፈሰሰ ሲባል በጦር ሲወጋው
ኧረ ስራ ይፍረስ። የምን ደመ ከልብ ነው? ኧረ ስራ ይፍረስ።
እንዴ ደመ ከልብ ማለት እኮ ምን መሰለሽ ፈሷል፣ መሬት ላይ የትም እንትን ብሏል ማለት ነው። ሲወጋው ምንና ምንድን ነው የፈሰሰው የወጣው ታስታውሻለሽ ማሂ?
ውሃና ደምና ውሃ ነው አይደለ?
ውሃው የት ገባ? ውሃውና ደሙ የት ገባ?
ፈሰሰ ፈሰሰ እኮ ነው የሚለው ውሃ
እኮ ያ የፈሰሰው ነገር አዎ፣ ሲፈስ መሬት ላይ ነው የሚቀላቀለው አይደል? ከመሬት ጋር።
አዎ እኮ ወደ መሬት ነው የሚፈሰው።
ያ የተቀላቀለውን ደም፣ አዎ፣ ያ የተቀላቀለውን ደም የት ታገኙታላችሁ? Material blood እኮ ነው blood ኡ። እንዴት አድርጋችሁ ታገኙታላችሁ?
በእምነት ባመን ነው ልክ በእምነት
እኮ በእምነትም በኩል እንዴት አድርጋችሁ material ኡን እንዴት ነው የምታገኙት? በእምነትም ይሁን እኮ አንቺ ጋር መጥቶ ግን ያ እኮ አታገኙትማ እኮ ስለ material ኡ ነው የሚያወራው።
አናገኘውም፣ material ኡን አናገኘውም። ግን እናምናለን።
ሌላ ደም ካለ አላውቅም እኔ ከዚህ የተለየ።
ምን ስለ እሱ ነው እንደሚያወራው?
Material blood አይደለም የሚያወራው።
እኮ እሱ ከሆነ በእምነት አዎ ትክክል።
የፈሰሰ material ብለናል
ግን እምነት ስናምን እኛ ያንን ልክ ስናምነው ሆኖ ይገኝልናል። በቃ በእምነት በኩል እንቀበላለን።
እኮ የት መጥቶ ያስተሰርያል ነው እኮ ምልሽ። አሁን እኛ የምናምነው ንስሐ የሚባለው ነገር አንድ ሰው ይቅር በለኝ ሲባል አላህ ይቅር ይላል። በቃ አለቀ። የኃጢአት ስርየት የምናገኘው በእንደዚህ አይነት ነገር ነው። ገብቶሻል? መልካም ስራም ሲባል እንደዛ ነው። ያ blood ኡ ግን blood ነው ራሱ። Blood ኡ ኃጢአትን ማስተሰረይ የሚችልበት አቅም አለው ወይ? Material blood አይደለ ወይ ራሱ ማለት ነው። እና ከዛ አንጻር ነው። ይኸው ዝም ብለሽ እስቲ ይኸውና እንትን በይው። ሌላ ጥያቄ ያለሽ?
አይ፣ ይሄንን በደንብ እንትን አየዋለሁኝ። እኔ እንጃ አሁን አንተ እኮ አምጥተህ ነው የምታደበላልቀን። በጣም ከባድ ሰው ነህ። ለምን መሰለህ? አሁን በመንፈስ ቅዱስ ታትማችኋል ሲል በወረቀት አተማችሁ ማለት ነው። እንደዛ ካሰብከው
እሱ መንፈስ ቅዱስ spiritual ነው ሲጀመር እኮ መንፈስ ነው። መንፈስ ቅዱስ ከተባለ መንፈስ ቅዱስ ሲጀመር ቁሳዊ ነገር አይደለም። ማተሙም ምንም ችግር የለውም። አሁን መታተሙና መታጠቡ ቃል በቃል ካልሆነ እንትኑም ቃል በቃል አይደለም ማለት ነው። መንፈስ ቅዱስ ቃል በቃል አይደለም፣ ምክንያቱም ቁሳዊ ነገር አይደለም። ኃጢአቱም የሚታጠበው ኃጢአትም እንትን አይደለም። ግን ደሙ material blood ነው። መንፈስ ቅዱስ abstract ነው ሲጀመር ጀምሮ spiritual ነው። ገባሽ? ግን ደሙ ግን material blood ነው፣ ቁሳዊ ደም ነው ራሱ ማለት ነው። ከዛ አንጻር ነው የምናየው ማለት ነው። እና ከዛ አንጻር ደሙን እንዴት አገኛችሁት ነው የኛ ጥያቄያችን እንጂ ሌላ ነገር አይደለም ራሱ ማለት ነው። እና አሳ ደም አለው በእናንተ?
አዎ ደም አለው። እኔ አይቻለሁ ደም እንዳላቸው መሰለኝ። ግን ጾም አለ ሰዓት አይሆኑም ኦርቶዶክሶች። እኔ እንኳን አልጾምም፣ እንትን አይደለሁም፣ አልጾምም። አሳን ጾሜ አላውቅም።
Okay። ስለዚህ አሁን ደም የሚባለው በአብዛኛው የቀይ ቀለም ያለው የአካል ፈሳሽ ነው እና በተለያየ የአካል ክፍሎች ላይ በመሰራጨት ለህዋሳችን ምግብና ኦክሲጅን የሚያቀብል ነው አይደለ? ለኢየሱስ መጀመሪያ ደም ሲኖረው ደሙ ምንድን ነው የሚያደርግለት? ሲኖር 33 ዓመት ሲኖር ምን ያደርግለት ነበረ?
እንዴ
ስራው ምንድን ነው? እዛ ውስጥ ሆኖ
ኧረ ጉዴ! እንደኛ የሚኖርበት ነበረ እንዴ የሚተነፍስበት የሚኖርበት።
እኮ። ስለዚህ ምንድን ነው ያደረገው? የአካል ፈሳሽን በተለያየ የአካል ክፍሎች ውስጥ ለህዋስ ምግብና ኦክሲጅን የሚያደርግ ነው አይደለ?
አዎ።
ስለዚህ ያ ደም ቁሳዊ ደም ነው ወይስ አይደለም?
ያ ቁሳዊ ደም ነው።
ስለዚህ ያ ቁሳዊ ደም ፈሷል። ከፈሰሰ የት ተገኝቶ ነው የኃጢአት ስርየት የሚሰጠው ለሰዎች?
ትኩስ ነው ያ ደም። አልገባህም እንዴ? ትኩስ ነው ተብሎ ነው የሚታመነው።
Okay።
ታውቃለህ እኮ ይሄንን አስተምሮ ነው በደንብ ታውቃለህ።
ምን የት ጥቅስ ትኩስ ነው የሚለው ጥቅስ ይኖር ይሆን? ምናልባት Bible ላይ ትኩስ ነው፣ የክርስቶስ ደም ትኩስ ነው የሚል።
አዎ እኔ ትኩስ ነው እንደዚህ ቃል በቃል ሳይሆን ትኩስ ነው ተብሎ አስተምረውናል። ከዛ ሲቀጥልም ዕብራውያን 7 ላይ ምንድን ነው ያ የኢየሱስ ክርስቶስ ደም ንጹሕ እንደሆነ አሁንም እንትን እንደሚል ያ ስለ ምልጃ ምናምን የሚያወራ ታሪክ ነው መሰለኝ፣ ግን አላውቅም። እኔ ዋናው ላስረዳ የፈለኩት
ትኩስ ነው አይቀዘቅዝም ማለት ነው። ትኩስ ነው ማለት ወይ ምንድን ነው?
አዎ like እንደዚህ የሚያልፍ ኧረ ወይኔ ኧረ ወይ ኧረ በፈጠረ።
ማን የጣደው? አይ ለማወቅ ፈልጌ ነው። ማለት ማን ጥዶት ነው? የተጣደ ነው ሁሌ?
ትኩስ ነው ሲልህ አይበርድም ማለት እኮ ነው። You understand? አይበርድም።
Okay እሺ። አይ ችግር የለውም። ያው ጥቅስ የለም ትኩስ ነው የሚላል።
ይሄ አይበርድ አይደለም፣ አይ አለ እንጂ ወደ እግዚአብሔር የሚመጡትን ፈጽሞ ያ ደም ያነጻቸዋል፣ ይታይላቸዋል። ያ ደም ዕብራውያን አንብበሃል።
እሱ መሲሁ ነው። መሲሁ ነው። እሱ በምልጃው ነው። ዘወትር ዕብራውያን ምዕራፍ 7 ቁጥር 25 ላይ በእርሱ ወደ እግዚአብሔር የሚመጡትን ሊያድናቸው ይችላል፣ እርሱ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና አለ።
ዘወትር
ስለ ምልጃው ነው የሚናገረው። ሮሜ 8:34 ላይ ስለኛ የሚማልደው ይላል።
ደሙ አይደለ?
ስለ ምልጃ ነው የሚያወራው። ይጸልያል ኢየሱስ። እኔ አብን እለምናለሁ ብሎ የለ ይለምናል። ራሱ እየወደቀ እየተነሳ ቁጭ ብድግ እያለ እባክህ እያለ ይለምነዋል ራሱ ማለት ነው። ለማኝ ነው እኮ እሱ ራሱ እንጂ ተለማኝ አይደለም፣ አማላጅ ነው።
አዎ እሱን እኮ ተስማምቼልህ ይኸው ስላሴን አስክደኸኛል። ተስማማውልህ እኮ ግን ይሄ ደሙን ደግሞ ማመን አለብህ።
ትኩስ ነው የሚል ነገር የለም ነው እኮ ማህዬ፣ እንጂ ትኩስ ነው የሚል ነገር እንትን ነው ዝም ብሎ አሁን ማን የነገረ ሲባል ማሂ የምትባል አንድ ወዳጅ ያለች ቲክቶክ ላይ እሷ ናት ደሙ ትኩስ ነው ያለችኝ ከምል ጥቅስ ቢኖር ጥሩ ነበር ለማለት ፈልጌ ነው። እሺ ለፊው በቃ።
Okay የለኝም ጥቅስ፣ ግን ያው ማመን እንደዚህ ማለት የሚበርድ የሚያልፍበት ጊዜ የሌለው አይደለም። የኢየሱስ ደም ሁሌም ትኩስ ነው ሲባል ትኩስ ነው ማለት ነው። ይሄንን በደንብ መረዳት አለብን። ጨርሰናል። አመሰግናለሁ። ወሂድዬ ቀጥል።
እሺ እሺ።
ቀልድ ጭንቅላቴ ውስጥ ያለውን ጥቅስ ሁሉ ሊያስጠፋብኝ።
Okay እሺ፣ እናመሰግናለን። ሌላ መግባት የምትፈልጉ ሰዎች ካላችሁ ግቡ፣ ታች ያላችሁ።
ሰላም ሰላም፣ እንዴት ናችሁ? እንዴት አደራችሁ? ደህና ናችሁ?
ሰላም እንላለን።
መጠየቅ ይቻላል? ጥያቄ ነው።
ይቻላል። ሜርሲ።
ሐዲስን ትቀበላለህ ወንድሜ?
ቁርአንም ሐዲስም እንቀበላለን፣ ሰሂህ የሆኑ ሐዲሶች።
Okay አሃ። አሁን እኔ ጥያቄ ከመሐመድ በስተቀር ቁርአን የተሰጠው ነቢይ አለ በእናንተ?
ለረሱል ሰለላሁ ዐለይሂ ወሰለም ነው ቁርአን የወረደው።
ቁርአን የተሰጠው ምን የለም ሌላ?
አዎ ነቢይ፣ አዎ ቁርአን አንድ መጽሐፍ ነው እኮ።
ለዳዊት ታዲያ ምን ተሰጠው?
ለዳውድ ዘቡር።
ዘቡር ቁርአን ነው?
አይደለም።
በሐዲስ ግን ቁርአን ይላል።
ቁርአን ማለት ሁለት ትርጉም አለው። አልቁርአን ከሆነ ስለ ቁርአን ነው የሚያወራው። ቁርአን በሚል ደግሞ ማዕሪፋ ሆኖ ሲመጣ ሳይመጣ ሲቀር ነኪራ ሆኖ ሳይመጣ simply recitation ማለት ነው። መነባነብ ማለት ነው ትርጉሙ ማለት መነባነብ ነው። ለምሳሌ example ነው የምነግርሽ። Example ልስጥሽማ ሜርሲዬ። ለምሳሌ የተውራት ማለት ምን ማለት ነው ትርጉሙ በቋንቋ ደረጃ?
ብሉይ ኪዳን ትላላችሁ እንደዛ መሰለኝ።
No፣ አይ ተውራት ማለት የቋንቋው ትርጉሙ ምንድን ነው? ተውራህ የሚለው የዕብራይስጥ ቃል፣ ተውራት የሚለው የአረብኛ ቃልና ኦሪት የሚለው የግዕዝ ቃል የቃሉ ትርጉም ምንድን ነው?
እስቲ አስረዳኝ። እኔ ብሉይ ኪዳን ብዬ ነው።
ህግ ማለት አይ ህግ ማለት ነው ትርጉሙ አይደል? ለሙሳ ዓለይሂ ሰላም የተሰጠው ህግ ነው። ኦሪት የተሰጠው በእናንተ ትምህርት ለኢየሱስ ነው ወይስ ለሙሴ ነው የተሰጠው ኦሪት?
ለሙሴ።
Okay፣ የኢየሱስ ክርስቶስ ወንጌል ራሱ ህግ ተብሏል አይደል? በመጽሐፍ ቅዱስ ላይ ለምሳሌ example ህግ ተብሏል።
አዲስ ኪዳን ይባላል። አዲስ ኪዳን።
አዎ፣ ግን ህግ ተብሏል አይደለ? የክርስቶስ ህግ ይለዋል። አሁን ለምሳሌ ወንጌልን
አሁን ቁርአኑ ህግ ነው ነው የምትለኝ?
No፣ አይደለም። Example ላስረዳሽ ነው የፈለኩት። Example እንድትረጁ በቀላሉ ላመጣለሁ። ህግ ተብሏል አይደለ? ወንጌል ራሱ ህግ ተብሏል። የክርስቶስ ህግ ተብሏል አይደል?
እሺ።
በአረብኛ Bible ላይ ተውራት ይላል፣ በግዕዝ ኦሪት ይለዋል፣ በዕብራይስጥ መጽሐፍ አዲስ ኪዳን ላይ ደግሞ ቶራ ይለዋል። ግን ለሙሴ የተሰጠው ቶራ ማለት ነው ወይስ የቋንቋ መወራረስን ነው የሚያመለክተው?
የቋንቋ ነው።
ልክ እንደዛ ማለት ነው። አሁን ለሐዲስ ላይ ያለው ለዳዊት የተሰጠው ዘቡር recitation ተብሏል። Recitation ማለት መነባነብ ማለት ነው።
ቁርአን ነው የሚለው እንጂ መዝሙር።
እኮ ቁርአንማ የሚለው አረብኛው ነው። አረብኛው ላይ ቁርአን ይላል። ቁርአን ማለት አልቁርአን ከሆነ በነኪራ ሳይሆን በማዕሪፋ ሲመጣ ቁርአንን ነው የሚያመለክተው። አይተሽ እንደሆነ ቁርአን ላይና ሐዲስ ላይ ስለ ቁርአን ሲያወራ፣ አዳምጪኝ አንድ ጊዜ መርስዬ። ቁርአንና ሐዲስ ላይ ለረሱል ሰለላሁ ዐለይሂ ወሰለም ላይ የወረደላቸውን ቁርአን ሲያወራ አል የምትል definite article ይጠቀማል። አል ማለት definite የሚታወቀን ነገር ማለት ነው። ቅድም ያየሽው ላይ ሱነን አቡ ዳውድ ላይና ኢማም ቡኻሪ ላይ ግን የምታየው ነገር ለዳውድ ዓለይሂ ሰላም የተሰጠውን ዘቡር የሚባለውን ስሙ ሳይሆን ስለ መነባነብ መሆኑን ለማሳየት ቁርአን ተብሏል ማለት ነው። ቁርአን ማለት simply linguistically ሲተረጎሚ ምን ማለት ነው? ቁርአን ማለት ምን ማለት ነው ትርጉሙ?
እንጃ።
ሜርሲዬ?
ቁርአን ምን ማለት
መነባነብ ማለት ነው። መነባነብ ማለት recitation ማለት ነው። ንባብ ማለት ነው። ስለዚህ ለዳውድ ዓለይሂ ሰላም ንባብ ተሰጥቶት ነበረ አሉ ረሱል። ያ ንባብ ምን ይባላል? ዘቡር ይባላል አሉ። ከዛ ንባብ ለሚለው ቃል አረብኛው የሚጠቀምበት ቁርአን እያለ ነው የሚጠቀምበት። ቁርአን ከሚለው ፊት ለፊት አል የምትል ነገር የለውም።
ቁርአን ለብዙ መጠቀም እንችላለን ማለት ነው።
Linguistically ሲመጣ ማለት ነው። እሱማ ቁርአንም እኮ የምስራች ተብሏል፣ ግን ወንጌል ነው ማለት አይደለም። ራሱ ወንጌል ማለት የምስራች ማለት ነው።
ለምን ታዲያ እንጂል ሁሉም ለያይቶ ነገረንና ለዳዊት
ኢንጂል ማለት ስም ነው፣ ስም ነው፣ ስም እኮ ነው። ስም አሁን ስማቸው የነሱ አሁን ለምሳሌ
ቁርአን አላለም። ለኢሳ ቁርአን ለምን አላለውም?
መነባነብ ነው። ንባብ ለሚለው ቃል ነው የመጣው እዛ ላይ እኮ ነው የምልሽ።
አንድ አይነት ስለሆነ
ንባብ ለሚለው ቃል በአረብኛ አሁን ቋንቋ ነው፣ የቋንቋ ጉዳይ ስለሆነ ነው እንጂ አንቺ ስታንስት እንትን ቡሽራት ተብሏል። አሁን ለምሳሌ አይደለ የምስራች ተብሏል ቁርአን። ስለዚህ ኢንጂል ማለት ትርጉሙ ምንድን ነው ተብለሽ ብትጠይቂ የምስራች ማለት ነው ትርጉሙ። ያ ማለት ቁርአን ኢንጂል ነው ማለት አይደለም። Literally ግን የምስራች ነው።
ሁሉም ግን ንባብ ነው የተሰጣቸው አይደል? ለመሐመድ ንባብ ንባብ ነው የተሰጣቸው እንደ ቁርአን ማለት ንባብ ማለት ነው።
ምናልሽ? አዎ ለሁሉም ንባብ ነው። በመሰረታዊ ነገሮች እኮ እንግባባለን። አሁን ለምሳሌ ለሁሉም ነቢያቶች የተሰጣቸው ህግ ነው ብለሽ ብትይ ትችያለሽ። ግን ቶራ ነው ማለት አይደለም።
ሁሉም ቁርአን ሁሉም ቁርአን ነው ስሙ ማለት
ሁሉም ቁርአን ነው አይባልም ነው እኮ የምልሽ እኮ። ያ እኮ የቋንቋ ጉዳይ ነው። ንባብ ነው ነው የሚባለው። ሁሉም ንባብ ነው ብለሽ በይ። ቁርአን ስትይ አልቁርአን ስትይ ከላሙላ
በአረበኛ ነው አልከኝ እኮ። በአረበኛ የዳዊትን
ንባብ ለማለት ነው።
በአረበኛ ቋንቋ ስለሆነ ንባብ ለማለት ነው።
ይኸውልሽ፣ አዎ እንደዛ ነው። ልክ እንደዛ አሁን ቶራ የሚለውን ቃል
መዝሙር ለምን መዝሙር ነው አይደል እንደ የወረደለት መዝሙር ነው አይደል?
አዎ፣ ዘቡር የሚባለውን ቃል ንባብ ነው። ለዳውድ ዓለይሂ ሰላም የተሰጠው ንባብ ዘቡር ይባላል ብለዋል። ንባብ ለሚለው ያ
ዘቡር የሚለው የት አለ? ስጠኝ እስቲ ዘቡር እንደወረደለት ዘቡር የሚል እንደወረደለት ለዳዊት።
ምን ለማ ለዳውድ ምን እንዳለለት?
ዘቡር ነው የወረደለት አልከኝ። ዘቡር የሚል ስጠኝ። ቁርአን የሚል አገኘሁልህ አይደል? እኔ በሳሂህ አልቡኻሪ። አንተ ደግሞ ዘቡር የሚል ነው የወረደለት የሚል አሳየኝ።
ለዳውድ አዎ፣ ሱረቱል አራፍ ማንም ሱረቱ ኢስራ ምዕራፍ 17 ቁጥር 55 ላይ ለዳውድ ዘቡርን ሰጠነው ይላል። በሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይም ለዳውድ ዘቡርን ሰጠነው ይላል። ሱረቱ አንቢያ ምዕራፍ 21 ቁጥር 105 ላይ ምድርን መልካሞቹ ባሮቹ ይወርሷታል ማለትን ከመገሰጫው ማለትም ከተውራት በኋላ በዘቡር ጽፈናል እያለ ይናገራል። ስለዚህ ዘቡር ተብሏል። ይሄው
ለዳዊት የሰጠነው የሚል አንድ የላዩ ብዬ ነው። በየት ነው ያልከኝ?
እሺ፣ ሱረቱል ኢስራ ምዕራፍ 17 ቁጥር 55 እና ሱረቱል ኒሳ ምዕራፍ 4 ቁጥር 163 ላይ።
አንድ የገብቼ ላይ አንድ ቴሌፎን ስለያዝኩኝ።
እሺ፣ ችግር የለውም። ያውጡልሽ ከፈለግሽ ልጆች እንዲላለ አውጣላት።
አስራ 13 17 ስንት?
ምዕራፍ 17 ቁጥር 55 ላይ አውጣላት። ኢንዲል ትችላለህ?
እሺ ኡስታዝ ሰላም አለይኩም። ክፈትላት።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አዎ ክፈትላት።
እሺ።
ሜርሲ ተመለሺ፣ እሱ ያወጣልሻል።
ከሐዲሱ ጋር ይጋጫል። አዎ አይቼዋለሁ፣ እያነበብኩት ነበር ነው።
እኮ የሚጋጭ ነገር የለውም እኮ፣ የዛ ጋር linguistically የቀረበበትን ነገር ነው። እንግዲህ ካልገባሽ example ኦችን ሰጠውሽ እኮ ራሱ።
በዛ ቁርአን
አሁን ለምሳሌ ተውራት ማለት ምን ማለት ነው በአረብኛ ብዬ ብልሽ ተውራት ማለት ህግ ማለት ነው ትርጉሙ ማለት ነው። ህግ የሚል ነገር አለው ራሱ ማለት ነው።
ቁርአን
Example፣ ሌላ example።
ብዙውን ጊዜ ሰማችኋለሁ። ከእስልምና ውጪ በአንድ ሃይማኖት በአንድ አምላክ የሚያምንና የለም ስትሉ ሰማችኋለሁ እና ይህ ስህተት ነው ልላችሁ ነው።
ችግር የለውም፣ ትነግረናለህ ራሱ ማለት ነው። እና የኢስላም ማለት ምን ማለት ነው? ኢስላም ማለት ምን ማለት ነው? አንተ በምትለው አንተ በምታምንበት እንትን ኢስላም ማለት ምን ማለት ነው? ሙስሊም ማለት ምን ማለት ነው?
እኔ እኮ Judaism ተከታይ ነኝ።
ገባኝ። አይ ምን ማለት ነው ትርጉሙ እንድታውቀው ስለፈለግኩኝ ነው። ስለማታውቀው ነገር ስለሆነ ትርጉሙ ስታውቀው በቀላሉ መረዳት ትችላለህ ብዬ ነው የጠየኩ። ኢስላም ማለት ምን ማለት ነው?
Submission to God።
Okay ጥሩ። ኢስላም የሚለው በዕብራይስጥ ምን ማለት ነው?
እንደ ነገርኩህ እኮ ረስተው ነው አሁን በአሁን እኔ አዲስ
እኮ አዎ፣ ለዛ እኮ ነው የምነግርህ እኮ ስለማታውቀው እኮ ነው። የለም ስህተት መሆኑን ስትል አንደኛ መጠየቅ ነው ያለብህ እንጂ ስህተት ነው ብለህ ስትል ግን አይከብድም? የማታውቀው ነገር ላይ ስህተት ነው ለማለት ስንት ስትል ስህተት ለማረም ስትገባ አይከብድም?
እስቲ አርመኝ።
እኮ እሱን ነው እኮ የምልህ። መዝሙረ ዳዊት ምዕራፍ 56 ቁጥር 12 ላይ አምላክ ሆይ እኔ የራሴን ስለት አድርጌ የምሰጥህ ከኔ ዘንድ ነው አለ። የምሰጥህ ለሚለው የዕብራይስጡ የገባው ቃል አሻሌም ነው የሚለው፣ ልክ በአረብኛ እንዳለው ማለት ነው። ዩስሊም እንደሚለው አሻሌም የሚለው ቃል ይኸው አለ በዕብራይስጥ። ኢስላም የሚለው ቃል አለ ይኸው። ምን ትላለህ ስለሱ?
እንደ ሌላ ቦታ እኮ ነው የወሰድክኝ።
እኮ አለ እኮ ነው ብዬ የምልህ ከጥንትም ጀምሮ እንዳለ ለማመልከት ነው።
በእናንተ አለን በእኛም አለ እያልኩ እኮ ነው።
አለ በእናንተ እስልምና በእናንተም አለ።
እስልምና ላይ ለምን ወሰድከኝ? እኔ የጠየቅኩህን ለምን አልመለስክልኝም?
እኮ የጠየከኝ እኮ ላርምህ እኮ ነው ያልከኝ እኮ። ላርምህ ስትለኝ አይ እርማትም አያስፈልገውም ኢስላም የሚለው ነገር ስለማታውቅ ነው ብዬ ነው እኮ ያልኩህ እኮ የነበረው።
ምን መታረም አትፈልግም አንተ ስህተት ካለብህ?
No፣ አይ፣ ስህተት ካለበት አታውቀውም። የማታውቀውን ነገር እንዴት ታርመዋለህ?
እኮ አውቄ እኮ ነው
አንደኛ የቃሉን
አውቄ ነው።
እሺ፣ ኢስላም ማለት የሚለው ቃል ራሱ ምን ማለት ነው ብን ያልኩ?
Submission to God አልኩ እኮ።
Okay, submission to God የሚል Okay እ
تستسلم በአረቢ تقول تستسلم። تستسلم ይባላል።
Okay። ስለዚህ ጥንትም ነበረ፣ ጥንትም ነበረ፣ ጥንትም ነበረ ያ ነገር submit ማድረግ ከጥንትም ጀምሮ ነበረ።
እጅ መስጠት ማለት ነው። To God ነበረ በእኛ።
ስለዚህ እኮ ነበረ እኮ እስልምና ነበረ ማለት ነው ኢስላም የሚለው concept ኡ።
አሁን እኮ እኔ እያወራ ያለሁት ስለ እስልምና ወይም ስለ አንድ ሃይማኖት ስም ሳይሆን እናንተ የምትሉትን አረፍተ ነገርን ነው። አረፍተ ነገራችሁን ቀይሩ እያልኩ ነው። አረፍተ ነገሩ ደግሞ ምን ይላል የምትለኝ ከሆነ ላሰማ።
እሺ ንገረኝ። እሺ።
ያ ምንድን ነው? ብዙን ጊዜ ስታወሩ የምሰማው በእኛ ብቻ ነው አንድ አምላክ ያለው ብላችሁ ስታወሩ ሰማለሁ። ያ ደግሞ ስህተት ነው። እኛም በአንድ
እንደዛ አላልንም። እንደዛ አይደለም። አይ እንደዛ አላልንም። እንደውም እንደዛ አላልንም። ከጥንት ጀምሮ የነበረው ሱረቱል ኒሳ ምዕራፍ 4፣ ሱረቱ አል ኢምራን ምዕራፍ 3 ቁጥር 64 ላይ እናንተ የመጽሐፉ ሰዎች ሆይ አለ፣ አይሁዶችና ክርስቲያኖችን ማለት ነው። በእኛና በእናንተ የጋራ ወደሆነው ቃል ኑ ነው የሚለው። ያ የጋራ የሆነው ቃል ምንድን ነው? ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ ያለው ወደኛ በተወረደው ወደ እናንተ በተወረደው አመንን፣ አምላካችን አምላካችሁ አንድ አምላክ ነውና በሉ ይላል። እኛም ለእርሱ ታዛዦች ነን በሉ ይላል። ስለዚህ አንድ አምላክ የሚለው concept ከጥንትም ጀምሮ የነበረ ነው ብሎ የሚያምነው ባይሆን ክርስቲያኖችን ነው ሶስት ነው አትበሉ ተከልከሉ እያለ የሚቆጣቸው በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ። አይሁዶች ግን ከጥንት ጀምሮ የይሁዳ ዘሮችም ኢብራሂምም ከጥንት ጀምሮ ከአደም ጀምሮ የአንድ አምላክ አስተምህሮት ነበረ ብሎ ነው ቁርአን የሚያስቀምጠው እንጂ አይሁዶች አንድም ሶስትም ነው ብለው ያምናሉ የሚል claim የለንም በእኛ ትምህርት። ምናልባት አልሰማን ይሆናል። እኛ ከአደም ጀምሮ ነው የሚጀምረው ነው ብለን የምንለው።
በጣም ደስ ይላል። አንተ እንደዛ ብለህ የምታምን ከሆነ፣ አንድ አምላክ እኛ የምንከተል ከሆነ፣ አንተ ታዲያ ለምንድን ነው የእኛን ሃይማኖትን ትተህ እስልምናን የምትከተለው ብዬ ብጠይቅ ምን ይሰማሃል?
አንደኛ የእስልምና ከጥንት ጀምሮ ነው እኮ አልከኝ እኮ፣ ከጥንት ጀምሮ የነበረ ነው አልከኝ። ባይሆን ማለት ያለብህ ቁርአን አዎ ቁርአን ያላህ ቃል አዎ።
ልዩነቱን ንገረኝ እስኪ። Judaism እና እስልምና።
አዎ፣ እኛ ቁርአን ያላህ ቃል መሆኑን እናምናለን። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ያላህ ነቢይ የመጨረሻ ነቢይ መሆናቸውን እናምናለን። ኢየሱስ መሲህ ነው ብለን እናምናለን። እናንተ የምትጠብቁት መሲህ ነው ብለን ነው የምናምነው። እናንተ ደግሞ መሲህ ገና ገና ይመጣል ወደፊት ይመጣል ብላችሁ ነው የምታምኑት። ልዩነታችን ያ ነው። በተረፈ የአንድ አምላክ አስተምህሮት ላይ አንድ አምላክ ነው ከጥንት ጀምሮ ያለው። ኢብራሂምን የላከው አብርሃምን፣ ይስሐቅን፣ የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ ነው የምናመልከው። የእናንተም ራባዮቹም ሲናገሩ ምንድን ነው ያሉት? አሁን የነቢዩ መሐመድ ተከታዮች ነን ሙስሊሞች ነን የሚሉት ጥንት የነበረውን የአብርሃምን አምላክ ነው የሚያመልኩት ብለው መስክረውልናል። እናንተ አይሁዳያኖች የጸሎት ሰዓት ደርሶባችሁ መስጊድ ውስጥ ገብታችሁ መጸለይ ይፈቀድላችኋል፣ አትረክሱም። ራሱ ቤተክርስቲያን ግን ሄዳችሁ ከጸለያችሁ ግን ትረክሳላችሁ፣ አይፈቀድም። ለምን? በስላሴ ነው እዛ የሚያምኑት። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይላሉ። ሶስት ሲሆን አንድ ነው፣ አንድ ሲሆን ሶስት ነው ይላሉ። አንድ ሙስሊም ምኩራባችሁ ውስጥ መጥቶ፣ ምኩራብ ውስጥ መጥቶ እናንተ ጋር መጥቶ ሰላት ቢሰግድበት አይረክስም። አንዱ አምላክ ነው የምታምኑት ይላል። አንድ ክርስቲያን ግን መጥቶ ከገባ ግን ከእንደገና ራሱ ይቀባል። ራሱ ምኩራቡ ከእንደገና ይጸለይበታል። ራሱ ከእንደገና ሸማ ራሱ ሸማ የአሸም ስም ከእንደገና ይጠራበታል። ይህንን የሚያመለክተው ስለዚህ ከጥንት ጀምሮ የነበረው የአንድ አምላክ አስተምህሮት ነው። ብዙ ጊዜ አሁን ክርስቲያኖች የማይረዱት ቅርበታችሁ እናንተ ለእኛ ነው ቅርበታችሁ ራሱ እንጂ እነሱ ለእነሱ አይደለም ቅርበታችሁ። ግን ብዙ ጊዜ እነሱ እናንተን የሚደግፏችሁ ባለማወቅ ነው። እስራኤላዊ የተባለ ሁሉ ክርስቲያን ነው የሚመስላቸው በእነሱ፣ በተለይ የሀገራችን ክርስቲያኖች አያውቁትም ራሱ ማለት ነው። እና የእነሱ ትምህርት ተበላሽቷል ነው የምንለው። አንድም ሶስትም የሚለው ትምህርት እንትን ብሏል። ሌላው ደግሞ እንዳልኩ የእናንተ መጽሐፍ ተበርዟል ብለን ነው የምናምነው። ከእናንተ ጋር የሚለየም ማለት ነው። የእናንተ መጽሐፍ ተበርዟል። ለምሳሌ ቶራ የሚባለው ተበርዟል ብለን እናምናለን። በሱ ላይም ከፈለግ መሄድ እንችላለን።
ለማንኛውም መጽሐፉ ታረካ ነው የሚባለው። ቶራ ያው ታረካ ይባላል መጽሐፉ፣ አምስቶችን አጠቃለው የሚይዝ መጽሐፉ። ለማንኛውም እኔ ስለ መጽሐፍ ለማውራት ሳይሆን
ታናህ ነው፣ ታናህ ነው የሚባለው። አስተካክለው።
ታናህ በል እስቲ።
እና በቃ እንደዛ ለምን ታዲያ ቶራ አልከኝ?
ቶራ አንደኛው ነው ራሱ። ታናህ ማለት አራት ናቸው የተያዙት።
በትክክል።
ታናህ ማለት የመጀመሪያው
ሃይማኖቴን አታበላሽ ብዬ ነው። ሃይማኖቴን አታበላሽ ብዬ ነው።
እሺ ንገረኝ፣ ታናህ ምንድን ነው?
ነገርኩ እኮ፣ አጠቃላይ Old Testament ኡ ነው ያልተበረዘው ማለት ነው። ወለላ ማሩ።
No, አይ ቆይ እንመጣበታለን። መበረዝ አለመበረዝ። ታናህ ማለት አራት
ወለላ ማሩ no። እዛ አትውሰደኝ። እኔ ሌላ ጥያቄ ሌላ ነው። ይሄን ያህል አንተ ስለ ሃይማኖት ካልክ እኔም ደግሞ ትንሽ ስለ አንተ ሃይማኖት ልበል።
እሺ አትቆጣሽ፣ አትበሳጭ።
አልቆጣም ወንድሜ። እኔ
ሻይ ቡና እሺ፣ ምን ልጋብዝሽ? አሁን ሻይ እየጠጣን እናውራ።
በጣም thank you ግን በጣም thank you ወሂድዬ።
ምን ልጋብዝ?
ግን አሁን አንተ ለጌታ ትገዛለህ፣ ለጌታ ጥሩ ነገር ታደርጋለህ። ግን አንተ የአንተ መጨረሻ በአንተ ውሳኔ አይደለም የሚያልቀው፣ which is ሁስነል ኪትማ የሚባለው ነገር ማለት ነው። እና ያን ነገር ፈጣሪ ነው የሚያደርገው። ፈጣሪ ደግሞ ያን የሚያደርግ ከሆነ በራሱ ሁስነል ኪትማን እሱ የሚያሳምርልና የሚያበላሸው ከሆነ ለምን ታዲያ በኋላ ትጠየቅበታለህ የሚለውን ነገር እስቲ አብራራልኝ። እየሰማሁ ነው።
እስቲ ጥቅስ ይኖር ይሆን ፈጣሪ የእኛን ጀነትና ጀሃነም አስቀድሞ ያንን ነገር ራሱ እንደሚያሳምረው ምናምን የሚናገርበት ጥቅስ ይኖር ይሆን?
በደንብ ነው እንጂ ያለ።
እስቲ ንገረኝ ራሱ።
ከሀዲስ ይሆንልህ ወይስ ከቁርአን?
ከቁርአን ጀምርና ወደ ሐዲስ ትሄዳለህ። ችግር የለውም።
Wow፣ አልሐምዱሊላሂ ኢህዲነ ሲራጠል ሙስተቂም የሚለው ላይ እስቲ ጀምርልኝ። ምን ይላል?
ሲራጠል ሙስታቂም ሲራጢል ምንድን ነው? ሲራጠል ሙስታቂም ምንድን ነው? ሲራጠል ሙስታቂም ማለት ምን ማለት ነው? ኢህዲና ሲራጠል ሙስታቂም ማለት ምን ማለት ነው?
ወደ ቀጥተኛው መንገድ አማራኝ ይላል።
ምራን ይላል እኮ። ምንድን ነው ያ? ሂዳያ በስንት ይከፈላል በኢስላም?
እስቲ ንገረኝ። አንተ እኮ ነው ባለ ሃይማኖት።
እኮ ንገረና። አንተ ነህ እኮ ልንገርህ ብለኸኛል።
እኔ ስለ ሁስነል
ሂዳያ በስንት ይከፈላል?
ስለ ሁስነል ኪትማ ነው ያወራሁት።
እኮ አይደለም። ሂዳያ አሁን እንትን አለ፣ ኢህዲነ ሲራቱል ሙስተቂም አልከኝ። ከዛ ሲራጥ የሚለው መንገድ ማለት ነው።
By the way ሂዳያ ማለት ምህረት ነው እኮ፣ ምህረት ነው።
No፣ አይ አንተ ልትለኝ ነው፣ ልትነግረኝ ነው ስለ ሃይማኖቴ ስለሆነ ሂዳያ በኢስላም በስንት ይከፈላል ብለህ የምታውቀው ከሆነ ንገረኝ እስቲ።
እኔ
ሂዳያ ማለት ምን ማለት ነው? በስንት ይከፈላል? ንገረኝ እሱን ረጋ ብለህ አይዞህ።
እኔ አንኳር ትርጉሙን ነው የማውቀው።
እኮ ምን ማለት ነው? ሂዳያ ማለት ምን ማለት ነው ትርጉሙ?
ምህረት።
አይደለም። ሂዳያ ማለት ምህረት ማለት አይደለም።
ምህረት ነው ወንድሜ። እስቲ ንገረኝ።
ራህመት ነው ምህረት። ራህመት ነው ምህረት።
እሺ ምን
ሂዳያ ማለት ምን ማለት ነው ነው የጠየቅኩ።
አላውቅም። አለማወቅ ኃጢአት አይደለም።
እሺ ችግር የለውም። ሂዳያ ማለት ምሪት ማለት ነው፣ guidance ማለት ነው። ሂዳያ በቁርአን ውስጥ በአራት ይከፈላል። እሺ ሂዳያቱል አማ፣ ሂዳያቱል ኢርሻድ፣ ሂዳያቱል አተውፊቅ እና ሂዳያቱል አኺራ ተብለው ለአራት ይከፈላሉ። ታውቃለህ ይህንን?
አላውቅም።
አታውቅም። በቃ ልንገርህ እሱን። እሺ ምንም ችግር የለም። ሂዳያቱል አማ ማለት ጥቅላዊ ምሪት ነው። ሱረት ጣሃ ምዕራፍ 20 ቁጥር 50 ላይ ጌታችን ያለ ፍጥረቱ የሚያስፈልገውን ነገር የሰጠውና ከዚያ የመራው ነው ይላል። ይሄ ለሁሉም ፍጥረት ነው የመራው፣ ምንም ሳያዳላ ምንም ነገር ሳያደርግ ፍጥረት ዓለሙን ለእንስሳትም ለእጽዋትም ለምንም የሚያደርገው ነገር ምን ይባላል? ሂዳያቱል ምን ይባላል? አማ ይባላል ማለት ነው። የመጀመሪያው ነው ይሄ ማለት ነው። ሁለተኛው ሂዳያቱል ኢርሻድ የሚባል አለ። አቅጣጫ ምሪት ማለት ነው። አምላካችን አላህ ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ ነው ብሎ ሁለት መንገዶችን መርቶናል። በቁርአን ውስጥ ሁለት መንገዶችን አልመራናችሁምን? እኛ አመስጋኝ ወይም ከሃዲ እንዲሆን መንገዱን መራነው አለ። ከሁለት አንዱ ከሃዲ ሲሆን አለ ሰው ወይ አመስጋኝ ወይ ከሃዲ ሲሆን መንገዱን መራነው አለ። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይም በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ ይላል። ይሄ እንግዲህ ሁለተኛው ነው የምታየው። ሶስተኛው ሂዳያቱ አተውፊቅ የሚባል ነገር አለ። ስጦታዊ ምሪት የሚባለው ነገር አንድ ሰው ሲያምንና ንስሐ ሲገባ አላህ መንገዱን ይመራል። በሱረቱ አንከቡት ምዕራፍ 29 ቁጥር 39 ላይ እንደዛ ነው የሚለው። በእኛ መንገድ የሚታገለውን ሰው መንገዳችንን እንመራዋለን እያለ አላህ ይናገራል ማለት ነው። ሌላው ደግሞ ሂዳያቱል አኺራ የሚባል አለ። ጽናታዊ ምሪት ማለት ነው። ቀጥተኛው መንገድ ምራን የሚለው እዛ ውስጥ ነው የሚካተተው። ለምሳሌ ማለት ያ ቀጥተኛው መንገድ ምራን ማለት ምሪት ነው። አሁን ለምሳሌ አንተ ፒያሳ ጋር ቆሜ ወደ ጦር ኃይሎች የሚሄደው መስመር ይሄ ነው ብዬ ነገርኩና መንገዱ ይሄ ነው አልኩ። ከዛ በኋላ አየህ መሀል ላይ ያለው ነገር ከመንገዱ እንዳልወጣ ልክ አቤታ እንትን ላይ ብሔራዊ ቲያትር ጋር ስደርስ ወደ ፍልውሃ እንዳልሄድ፣ አሊያም ደግሞ ወደ ሰንጋተራ እንዳልሄድ፣ ሜክሲኮ ጋር ስደርስ ደግሞ ወደ መካኒሳ ወይም ወደ መርካቶ እንዳልሄድ፣ ልደታ ጋር ስደርስ ደግሞ ወደ ሞላማሩ ወይም ደግሞ ወደ ታች ወደ ኦልድ ኤርፖርት እንዳይወስደኝ ቀጥተኛውን መንገድ ምራኝ፣ መሀል መሀል ላይ እንዳልሳሳት ምራኝ ብለህ ጥያቄ ትጠይቃለህ። ያ ማለት ካመነ በኋላ ያለው ነው ይሄ የሚናገረው። ሱረቱ ፋቲሃ ምዕራፍ 1 ቁጥር 6 ላይ ቀጥተኛውን መንገድ ምራን፣ ኢህዲነ ሲራጡል ሙስተቂም የሚለው የሚያመለክተው ቀጥተኛ መንገድ ምራን የሚለው ካመንክ በኋላ ምሪቱን guidance ኡ እስከ መጨረሻው ድረስ ለመጽናት ምሪቱን ብርሃኑን ይዘህ ተከትለህ እንድትሄድ ለምታደርገው ነገር የምታደርገው ጸሎት እንጂ ከመነሻውኑ የነበረው ያላመነን ሰው ወደዛ ነገር የሚመራውበትን የሚያሳይ ነገር አይደለም። ስለዚህ ሂዳያ የሚለው ቃል እንዳልኩ ወደ አራት ነው ምናምን ትርጉም አለው። እነዚህ ነገሮች ማየት ትችላለህ ማለት ነው። ከዛ አንጻር ነው የተነገረው። ይሄኛው አንተ ከምትለው ነገር ጋር አይደለም። አሁን አንተ የፈለግኩት የነበረው ምንድን ነው? በቁርአን ውስጥ ጀነትና ጀሃነም የሚባሉበት የሚገቡበት ምክንያት አላህ አስቀድሞ ስለወሰነ ነው የሚል ማስረጃ ስጠኝ።
ረሕመተላህ።
ስጠኝ። አይ ጥቅስ ስጠኝ። አሁን
ጥቅስ እኮ የሰጠው ነው። አንተ በራህመተላህ ነው የምትገባው ጀነት ወይስ በስራ ነው?
እኔ ሁለቱም ነው። በቁርአን በሐዲስና በቁርአን ነው።
ሁለቱም ነው።
አንተ በረህመቱ ብቻ ነው የሚል ደግሞ ማስረጃ ትሰጠኛለህ።
አንተ ማስረጃ አውጣ።
እኮ አንተ ነህ ያመጣው እኮ፣ ከ affirmative ነው የሚጀምረው። እኔ negative ነኝ argument ላይ። አንተ አዎንታዊ ነህ፣ እኔ አሉታዊ ነኝ። አንተ አለኝ ያልከው ሰው ታቀርብና ከዛ በኋላ አንተ ያቀረብከውን ነገር ደግሞ እኔ ደግሞ አቀርባለሁ ማለት ነው። አንተ ነህ claim ያደረግከው መጀመሪያ። ስለዚህ ጥቅስ ስጠኝ እስቲ፣ ጀነትና ጀሃነም መግቢያው ባላህ ረህመትና ባላህ ረህመት ብቻ ነው የሚል ነገር ካልሆነ ብቻ ነው የሚል እስቲ ማስረጃ ስጠኝ ከቁርአንና ከሐዲስ።
እንዴ ከቁርአንና ከሐዲስ?
አዎ፣ ከፈለግከው ቦታ ላይ ጀነት ሰው የሚገባው ባላህ ረህመት ብቻ ነው፣ ባላህ ምህረት ብቻ ነው የሚል ማስረጃ ስጠኝ።
ሱረቱል በቀራ ላይ አለልህ።
ስንት? ሱረቱ በቀራ ምዕራፍ ስንት? ምዕራፍ 2 ቁጥር ስንት?
ምዕራፉን አሁን ባላስታውስም እዛ ላይ አለልህ። የምታውቀው የምታውቀው ከሆነ።
ምን የሚል? እኮ ምን የሚል እኮ ንገረና። እንትኑ አሁን በጨበጣ እንዳይሆን ኢሻቅ ነገረኝም እንዳልል ጥቅሶቹን ንገረኝ ከምታውቃቸው ከሆነ።
يخرجهم من الظلمات يخرجهم من النور إلى الظلمات ይላል።
ምን ላይ ነው እንደዛ የሚለው? እንደው ተወውና አረብኛውን እኮ ስንት ላይ?
ሱረቱል በቀራ ላይ። ሱረቱል በቀራ ሱረቱል በቀራ ላይ።
ስንት ላይ? ሱረቱ በቀራማ እንትን ነው 200 ስንት ነው ያለው? 286 አንቀጽ ነው ያለው። ከ286 ላይ የትኛው ነው?
አንተ የትኛውን ነው የምታውቀው?
286 ነው ያለው። የቱ ጋር ነው ያለው ነው ያልኩ። አንተ እኮ ነው ማቅረብ ያለብህ።
ጥቅሱን ነገርኩህ እኮ፣ አንተ የት ጋ እንዳለ ለምን ለማወቅ ፈለግ?
እኮ ለማወቅ ነው አንዴ መረጃ እንዲይዝ ነው እኮ። ማለት ሰምቼ የማላውቀው ነገር የት አለ እኮ የት አለ?
መረጃውን ሰጠው እኮ። ሰጠው መረጃውን አባቴ።
የት አለ? አውጣው አውጣው እናሳየን። ይኸው በትልቁ ልናርግና አውጣልን እስቲ። አንተ ክፈተው ቁርአኑንና አውጣልን።
እኔ እኮ ነገርኩህ።
አውጣልን እኮ የት አለ እኮ ነው እኔ የት አለ እኮ አውጣው እኮ ነው የምልህ።
አይ ቃለው
አውጣው። እኔ አሁን አላወቅኩትም ራሱ። አሁን ልታስተምረኝ ነው። እስቲ አውጣውና አሳየን።
ለማንኛውም በእኛ ሃይማኖት መከራከር አይፈቀድምና ማለት ነው። አንተ የለም
ነው አውጣው አውጣው፣ መጀመሪያ አውጣው፣ መጀመሪያ አውጣው። ሌላ ቦታ አትሂድ ይስሐቅ።
No የለም።
አውጣው። አሁን ሱረቱ በቀራ ምዕራፍ 2 ላይ ሰው ጀነት የሚገባው በአላህ ምህረት ብቻ ነው የሚል ነገር፣ በእኛ salvation ኣችን ሲነርጊያ ነው፣ ሞኖርጊያ አይደለም።
ነው እንደዛ
ሞኖርጊያ አይደለም ራሱ። ሞኖርጊያ እና ሲነርጊያ የሚባል አለ። በእኛ ትምህርት ምንድን ነው? ሰው ጀነት የሚገባው በአላህ ይቅርታና ምህረት፣ በተመሳሳይ ደግሞ ከሰው ደግሞ ነፃ ፈቃድ የሚባል ነገር አለ። Compatibilist ነን እኛ። መሳ ለመሳ ይሄዳል የሚል ትምህርት ነው ያለን። Incompatibilist አይደለንም። ሆድና ጀርባ ናቸው ወይም ደግሞ የሚናተፉ ናቸው ብለን አይደለም እናምነው። Sovereignty of God እና free will ን compatible ነው። Compatibilist ነን ራሱ እኛ። ሁለቱ ነገሮች ያስፈልጋል። የሰው ነፃ ፈቃድ ያስፈልጋል። በተመሳሳይ ደግሞ ያላህ ይቅርታ ያስፈልጋል። ያላህ ይቅርታ፣ ያላህ ምህረት፣ ያላህ ቸርነት፣ ያላህ ሉዓላዊነት ያስፈልጋል። ያላህ ጸጋ ያስፈልጋል ሰው ጀነት ለመግባት፣ እውነት ነው። ነገር ግን ዝም ብሎ አይደለም ያ ነገር የሚገኘው። የሰው ነፃ ፈቃድ ያስፈልጋል፣ እምነት ያስፈልጋል፣ ንስሐ መግባት ያስፈልጋል፣ መልካም ስራ መስራት ያስፈልጋል፣ ጽናት ያስፈልጋል። አራቱ ነገሮች ያስፈልጋሉ በእኛ። አንተ ግን ጀነት የሚገባው ቁርአን በአላህ ምህረት ብቻ ነው የሚል ነገር ትላለህ። ሰው በስራው ብቻ ጀነት እንደማይገባ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይም ነግረውናል። እርሶም ቢሆኑ ሲባሉ አዎ በአላህ ይቅርትና አዎ ሰው በስራው ብቻ አይደለም በአላህ ምህረትም ጭምር ነው።
ሀቅ ነው፣ ሀቅ ነው።
ግን ስራ አያስፈልግም የሚል ነገር ሰው የሚገባው በአላህ ምህረት ብቻ ነው ላልክበት ማስረጃ ስጠኝ።
አንድ እድል ልስጥህና ካልሆነ ወደ ሌላ ሰዎች እንሄዳለን ኢንሻአላህ።
ማስረጃውማ አሁን አዲስ ሃይማኖት የቀየረ ሰው ቢሞት ያ እንግዲህ በስራው ነው የሚገባው።
ሃይማኖት የቀየረ ከምን የቀየረ? ከእስልምና?
ከሌላ ቦታ እንደናንተ አገላለጽ ከሌላ ቦታ ሙስሊም ሆኖ ቢሞት ቀጥታ ወደ ነው የሚገባው። ያ በስራው ነው፣ ጥሩ ስራ በስራ ነው። እስቲ ንገረኝማ።
No፣ አይ እሱ እኮ ምን መሰለህ conditional ነው። እሱ እኮ conditional salvation እና essential salvation የሚባል ነገር አለ።
Conditional
አዎ እሱ አለ። ግን በአላህ ምህረት ብቻ ነው ጀነት የሚገባው ነው የሚል የለም። ያ ሃይማኖቱን ለመቀበል ምን ያስፈልገዋል? Free will አያስፈልገውም? ይሻቅ አያስፈልገውም? Free will አያስፈልገውም? አንድ ሰው ነፃ ፈቃድ አያስፈልገውም?
Free will ምንድን ነው?
ማመን አይጠበቅበትም? ነፃ ፈቃድ ማለት ነው።
በአማርኛ
ነፃ ፈቃድ፣ ነፃ ፈቃድ።
ነፃ ፈቃድ።
አያስፈልግም? ነፃ ፈቃድ፣ የራስ ፈቃድ፣ ፈቃድ ማለት ፈቃድ ለማመንና ንስሐ መግባት የለብህም?
ማመን ይጠበቅብሃል። በእርግጥ።
እኮ እሱን ነው እኮ የምልህ። ታዲያ እንደዛ ከሆነ synergia ነው የሚሆነው። Synergia ነው ማለት ሱታፌ ነው ራሱ ሱታፌ ነው ማለት ነው መዳኑ እንጂ በሀቲት አይደለም። አንተ በሀቲት ነው የምትለው።
እኔ ግን ሙሉ በሙሉ እኔ ፈጣሪ ነው ብዬ ነው የማስበው ማምነው።
No፣ እሱ ነው እኮ የምልህ እኮ የፈጣሪ ነገር አለበት እኮ፣ synergia ነው። እኛ የምናምነው እንደዛ ነው። Even ፕሮቴስታንት ውስጥ ራሱ እንደዛ ብለው የሚያምኑ ካልቪኒስት ናቸው። Hyper Calvinist የሚባሉ ናቸው። እንደዛ ብለው የሚያምኑት የአንተ እጅ ምንም ነገር የለበትም ለመዳን ብለው የሚያምኑት እንደዛ ናቸው። ራሱ ከማመንህም ንስሐ ከመግባትህም በፊት መልካም ስራ ከመስራትም ከመጽናትህም በፊት ነው የዳንከው፣ born again የሆንከው ብለው የሚያምኑት ካልቪኒስቶች ናቸው። እንደ Arminianism የሚባሉት ደግሞ ማመን ይጠበቅብሃል፣ ማመንና ንስሐ መግባት ይጠበቅብሃል ይላሉ። ሉተራውያን ደግሞ ሉተር እነ ምናምን ደግሞ የመሳሰሉት እነ ሉተር እነ ምንድን ነው እነ መካነ ኢየሱስ ደግሞ ምን ይላሉ? መጠመቅም ይጨምራል። Sacrament የሚባሉ ነገሮች አሉ። ጥምቀትና የጌታ እራት የሚባለው ነገር ይጨምራል። ኦርቶዶክሶች እንደሚሉት ማለት ነው። Essential salvation ላይ ማለት ነው። በእኛ ግን ምንድን ነው የሚለው? ሁለቱም ያስፈልጋል። የአንተም ነፃ ፈቃድና የአላህም ሉዓላዊነት ማለት የአላህ ሉዓላዊነት ደግሞ ሁሉ ነገር ጽንፈ ዓለሙን የእሱ sovereignty ስለሚያካብበው ማለት ነው። ስለዚህ የእሱ ቸርነት፣ የእሱ ምሕረት፣ የእሱ ይቅርታ ያስፈልጋል ጀነት ለመግባት፣ እውነት ነው። ያ ነገር ግን ከኛም የሚጠበቅ ነገር አለ። ምን የሚጠበቅ አለ? ሱታፌ ነው። ከኛ የሚጠበቀው ንስሐ መግባት፣ ማመን፣ መልካም መስራትና መጽናት ይጠበቅብናል። እነዚህ አራቱ step ኦች ያስፈልጉናል እኛ ማለት ነው። እንደዛ ነው ቁርአናችን የሚናገረው። I think ይበቃሃል። ለሌላ ሰው እድሉን እንስጥና እስቲ ኢንሻአላህ ሌሎች ካላችሁ ግቡና ትማራላችሁ ማለት ነው። ሌሎቻችሁ
ለማንኛውም አንድ ጥያቄ አለኝ።
ይበቃል፣ ለዛሬ ይበቃል። I think ምክንያቱም ማስረጃውን ስታመጣ እንቀጥላለን። የሱረቱ በቀራ ላይ ሰው የሚገባው በአላህ ምህረት ብቻ ነው የሚለውን ነገር አላመጣህም። ስታመጣ እንቀጥላለን። እሺ ፈልግና በደንብ አጥናና ይዘውና።
ያን ካላመጣው መጠየቅ አልችልም።
ነው። አይ ዝም ብሎ ነው ባዶ እንዳይሆንብን ይበቃሃል።
አይ እስከነ ማጣቀሻው ልስጥ ሌላ።
እሱ ሁለቱ እሺ ትችላለህ፣ ትችላለህ። አምጣው። Mute አድርገዋል ራስህን። ወጣክ? እሺ ወጣክ። እንደውም ግልግል ነው። እሺ ሌላ መግባት የምትፈልጉ ልጆች ካላችሁ መግባት ትችላላችሁ።